ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እግዚአብሔር አንድ ቀን የተሰኘው ፕሮግራማችን ነው። ዛሬ ደግሞ የ2017 የመጀመሪያውን ወር የመጀመሪያውን interview ይዤላችሁ እየቀረብኩ ስለሆነ በጣም ደስ ብሎኛል። እንግዳዬን ከማስተዋወቄ በፊት ግን ለተመልካቾች ከልብ የማመሰግናችሁ አንድ ጉዳይ አለ። ባለፈው interview ያደረግኳት እህታችን፣ በጌታ እናታችን የሆነች እህት የኔነሽ ማንደፍሮን interview ሰምታችሁ ልባችሁ ተነክቶ በጣም በብዙ በእሷ ጉድለት በሆነ ነገር ላይ ሁሉ ገብታችሁ በብዙ ስለረዳችኋት፣ እጃችሁን ስለዘረጋችሁ እጅግ በጣም አመስግናችኋለች። እኔም ከልብ አመሰግናችኋለሁ። ይህችን እናት ማሳረፍ ማለት ቀላል ነገር አይደለም። እግዚአብሔር በየጓዳችሁ እየመጣ እግዚአብሔር ብድራቱን እንደሚከፍል አልጠራጠርም። ከሁሉ በላይ ደግሞ ያስደነቀኝ የ ear aid ያስፈልጋታል ብዬ ነበር። ከአንድም ሁለት ሰው ነው መጀመሪያ አመጣለሁ ያለው። አንደኛዋ ግን እኔ አሁን በቅርብ ስለሚሄድ ኢትዮጵያ ራሴ ይዤላት እሄዳለሁ አለች። አነጋገረቻት። ከነ ተቀያሪ ሁለት ear aid ነው የመጣላት እና እግዚአብሔር ይባርካችሁ። በጣም አመስግናችኋለች። በዚህ በጣም እኔም አመሰግናችኋለሁ። በመቀጠል እንግዲህ የዛሬ እንግዳዬን ነው ማስተዋወቃችሁ። በጣም ነው ማመሰግንሽ አስቴር፣ ይሄን እድል ስለሰጠሽኝ። በተጣበቡ ፕሮግራሞችሽ ስንቀጣጠር cancel ሲደረግ እንደዛ ሆኖ ግን እድሉን ሰጠሽኝ። ዛሬ እንግዳዬ ስለሆንሽ ከልብ አመሰግናለሁ።
Thank you። እኔም ይህን እድል ስለሰጠሽኝ አመሰግናለሁ። የእግዚአብሔርን ክብር ለመግለጥና እግዚአብሔር መልካም ያደረገልኝን share ለማድረግ እድል ስለሰጠሽኝ አመሰግናለሁ።
Thank you አስቴር። የሚገርማችሁ ተመልካቾች፣ አስቴር የእኔ የሆቴልና ቱሪዝም ትምህርት ቤት ተምሬ አስተማሪ ሲሆን የሶስተኛ ዙር ተማሪ የነበረች፣ fresh 12 ጨርሳ የገባች፣ በቃ ንቅት ያለች ልጅና እኔ ከዛ በኋላ እንግዲህ ለረዥም ዓመታት አልተያየንም። እኔም ከነሱ በኋላ ጥቂት ቆይቼ ሄድኩኝ። ከዛ ወደ ውጭ ሄድኩኝ። I think አንቺም ወዲያው ሄድሽ፣ ወደ እንግሊዝ ሀገር ሄድሽ።
እንግሊዝ ሀገር ሄድኩኝ።
ስለዚህ ለረዥም ጊዜ ያላገኘኋትን ይችን ልጅ ጌታ የራሱ አርጓት በሚያስደንቅ ሁኔታ እና በኔው ቻናል ላይ ባለ መገናኘት ነው ተገናኝተን ለዚህ እድል ዛሬ የደረስነው እና እግዚአብሔርን በጣም አመሰግናለሁ ይህን እድል ስለሰጠን፣ አንቺን በቤቱ አድርጎ። እኔ ያኔ backslider ነበርኩ፣ ተመልሼ በጌታ ሆኜ እና እሱን በምናገለግልበት መስክ ስለተገናኘን በጣም እግዚአብሔር ይባረክ።
አሜን።
ደግሞ እንኳን ወደ ጌታ መጣሽ።
አሜን።
እንኳን ደስ አለሽ በእውነት።
አሜን። አሜን።
አሁን ተመልካቾቼ እንግዲህ አስቴር ደሳለኝ ማነች ቢሉኝ እንደው በደንብ ራስሽን ብታስተዋውቂ፣ በካሜራ እያየሽ ብትነግሪያቸው ደስ ይለኛል።
Okay፣ አስቴር ደሳለኝ ማናት? Okay፣ እኔ አስቴር ከቤተሰቦቼ ስድስተኛ ልጅ ነኝ። ሰባት ነን all together። እናት አባቴ ደሳለኝ ብርሃኔ ይባላል አባቴ። እናቴ ህይወት ገብረ ሚካኤል ትባላለች። በጣም wonderful፣ በጣም የሚወደዱ፣ በፍቅር የተሞሉ፣ በጣም በመከባበር የተሞሉ ድንቅ የሆኑ ቤተሰቦች እና በፍቅር ከእህት ከወንድሞቼ ጋር በፍቅር በመከባበር ነው ያደግነው። አራት ወንድሞች አሉኝ፣ ሁለት ሴቶች እህቶች አሉኝ እና እግዚአብሔር ይመስገን በጣም አስተዳደጌ በጣም መልካም የሆነ፣ በፍቅር የተሞላ፣ እናት አባቴም እንደዚሁ ደግሞ ከልጅነታቸው እስከ እርጅና እድሜያቸው ድረስ በፍቅር የተሞሉ፣ የተከባበሩ ትዳር የነበራቸው፣ ለቤተሰብ መልካም የሆኑ፣ ለሚሰሩበት ሰው መልካም የሆኑ፣ ምርጥ የሆኑ እናት አባቶች አሉኝ እና እግዚአብሔር አመሰግናለሁኝ ከነሱ መወለዴ ማለት ነው። That's what I can say.
እግዚአብሔር ይመስገን።
እና I think አባቴ የጤና የከፋ ክፍለ ሀገር ጤና ዋና ስራ አስኪያጅ ነበር እና ወደ ጅማ ተቀይሮ ሄዶ ነበረ እና ጅማ ነው የተወለድኩት። እና ከዛ በ8 ወሬ ሲሆነኝ እንደገና ወደ አዲስ አበባ ተመልሰው መጡ። እንደገና ተቀይሮ ወደ ሀረርጌ ሄደ። So ትንሽ እድሜዬን ሀረርም ጅማም፣ ጅማ እንኳን almost አላቅም ማለት እችላለሁ፣ 8 ወር ልጅ ስለነበርኩ ማለት ነው። ከዛ ግን ሀረር ቤቴል የሚባል ትምህርት ቤት እንማር ነበር። ከዛ ደግሞ ተመልሰው ወደ አዲስ አበባ መጡ። አዲስ አበባ teenage እድሜን ቦሌ እንማር ነበረ። ከዛ high school እንደጨረስኩኝ ቱሪዝም ኮሚሽን reception hotel ገብቼ ነበረ።
ሆቴልና ቱሪዝም
ከዛ ደግሞ ወደ ለንደን ኢንግላንድ ሄጄ fashion and designing ተምሬ in fashion and designing and textile በሱ ነው ትምህርቴን የተማርኩት ማለት ነው።
እኔ እንደሄድኩኝ ያው እህት ወንድሞቼን፣ እናት አባት፣ ቤተሰቦቼን ሁሉ ወስጄ whole family ለንደን እንግሊዝ ሀገር ነው ለብዙ ዓመት የኖርነው። More than ከ23 ዓመት በላይ እንግሊዝ ሀገር ነበር መኖሩ የነበረው። ከዛ በአጋጣሚ ወደ ዱባይ ሄድኩኝ።
ላስቆምሽ ከዱባይ በፊት ይቅርታ። በእንግሊዝ ሀገር ኖሮሽ እንደው ምን ይመስል ነበር? እንግዲህ ወጣት ልጅ ብዙ dream ያላት እንግሊዝ ሀገር ገባች። እንግሊዝ ሀገር እንዴት አገኘሽው? ህይወት እንዴት ነበር? እና ምንድን ነበር በውስጥሽስ እዛ ሀገር ስትሄጂ መሆን እፈልጋለሁ ብለሽ ነበረሽ dream?
To be honest እኔ ልጅነት እድሜ ላይ like ብዙ ወጣት ጓደኞቼ፣ እህቴ ውጭ ሀገር አሜሪካን መሄድ ውጭ dream ነው የሚያደርጉት።
ሁላችንም በዛ ዘመን።
Many በዛን ሰዓት ላይ አይደለም። እኔ ግን ምንም dream አልነበረኝም ውጭ ለመኖር። Somehow ከእናት ከአባቴ መለየት አልወድም ነበር። እንዲያውም ለእናቴ የምላት ነበር፣ እኔ አላገባም ከእናንተ ጋር ብቻ ነው መኖረው እያልኩ ስላት ቀልድ ይመስል ነበር፣ ግን it happen ነው። እና አገር ትቼ የመሄድ dream አልነበረኝም። ግን በአጋጣሚ በተደረሰ የሆነ family matter እንግሊዝ ሀገር ሄድኩ። እንግሊዝ ሀገር በሄድኩበት ሰዓት ላይ ደግሞ I think የቤተሰብ ደግ መሆንና መልካም መሆን፣ እነሱ መልካም የሚዘሩት ነገር ለልጆች አልፎ እንደሚሄድ አየሁት። የእግዚአብሔር መልካምነት፣ የእግዚአብሔርን favor እያየው ምንም ነገር እንደሌላው ሳልጉላላ እግዚአብሔር ረድቶኝ መንገዴ ሁሉ የቀና ነበር። መንገዶች ሁሉ የተስተካከሉ ነበር። ሄድኩኝ። በሶስት አራተኛ ወር በኋላ ላይ ኮሌጅ ገባሁኝ። መማር የፈለግኩት የነበረው obviously hotel and tourism ውስጥ ነበር መግባት የፈለግኩት፣ ግን ኮሌጁ ቦታ አልነበራቸውም። ስለዚህ ያገኘሁት እድል ፋሽን አማራጭ የነበረው ፋሽን ስለነበረ ፋሽንም ደግሞ ከልጅነት ጀምሮ passion ነበረኝ። ከልጅነት ጀምሮ ለትንሽ እህቴ የአባት ልብስ መጋረጃ ምናምን ሳይ ትልቅ ነገር ስለሚመስለኝ የቆራረጥኩ ለአሻንጉሊት ልብስ መስራት፣ ለእህቴ ሹራብ መስራት፣ ልብስ መስራት እወድ ነበር እና I love fashion እወድ ነበር ፋሽን። ስለዚህ I chose to study fashion እና ለንደን College of Fashion። አዎ፣ textile design፣ marketing፣ ሁሉንም ነገር fashion college ስትገቢ ሁሉንም ቢዝነሱን በሙሉ ማጥናት አለብሽ። ስለ ቴክስታይል፣ ስለ ጨርቆች መማር አለብሽ። ዲዛይን መማር አለብሽ። Pattern መስራት መማር አለብሽ። ስለዚህ ሁሉንም ነገር እውቀት እንዲኖርሽ ያስፈልጋል። መስፋት ወይ መቁረጥ፣ ዲዛይን ማድረግ ብቻ አይደለም። ዲዛይን ያደረግሽውን design you need to make pattern፣ pattern ኑ ሰርተሽ ደግሞ you need to produce garment። ምክንያቱም end of the year ሁልጊዜ fashion show አለን እና buyer ኦች ይጋበዙና ማሳየት አለብን። ስለዚህ practically የተማርሽውን በተግባር መገልበጥና ማቅረብ ስለነበር እሱን ነበር ማድረገው ማለት ነው።
Wow! ስለዚህ በልብሽ የነበረውን dream ሽን እንግሊዝ ሀገር አገኘሽ ማለት ነው።
አገኘሁ እና እግዚአብሔር መልካም መልካም ሰዎች እየሰጠኝ family ዎች ብቸኝነት ሳይሰማኝ ጥሩ አለፈ። Except winter፣ winter ኡ በጣም ብርድ ሰዓት ላይ መጀመሪያ winter ሲመጣ ትንሽ ከባድ ነበር። እስክትለምጂው snow ብርድ ስለማናቅ ስላለመድን እሱ ለመለማመድ ትንሽ አባሉ difficult። ግን እንደ ራሄል፣ የራሄል best friend ታውቂያታለሽ? አብራኝ የነበረች ራሄል ሞገስ፣ ሀና እህቷ እዛ ስለነበረች እህት አገኘው ማለት ነው እዛ። ስለዚህ አብረን ነበርን። ሌሎችም እንደኛ አዳዲስ ወጣቶች የመጡ ልጆች ቤተሰብ የሌላቸው ስለነበሩ አብረሽ ትለምጃለሽ።
ፍቅሩም አለ ውጭ ሀገር
ፍቅሩም ስላለ ስትገናኝ በእኛ ሰዓት ደግሞ ጥሩ ሰዓት ነበር። ስለዚህ እንዋደድ ነበር። እናም ለንደን ጥሩ ነበር።
ጥሩ ነበር።
አዎ ጥሩ ነው። ምንም መጥፎ experience የለኝም።
እግዚአብሔር ይመስገን። ከዛ የትምህርትሽን ጨረሽ፣ ስራ ተቀጥረሽ ሰራሽ፣ ስራ አገኘሽ። እንግሊዝ ሀገር ኖሮ እንደው ህዝቡ ለእናንተ ጥቁር፣ እዛ ስንሄድ ጥቁር ነን፣ እዚህ ስንመጣ ጥቁር ነን ብለን አናቅም ይሄንን ቋንቋ ራሱ። እዛ እንዴት አገኘሽው?
Amazing፣ በጣም opposite ለብዙ ሰው። Actually ኮሌጅ fashion college ሆነ ጥቁሮችን ብዙ ጊዜ ኮሌጅ ውስጥ ያሉት ችግር አለባቸው። እኛ ጥቁር ስለሆነ እኛ ጥቁር ስለ የሚል ነገር አለ። እኔ ግን ቸኮሌት I don't know admire ከመደረግ መደነቅ በስተቀር በፍጹም አንድችንም ቀን rejection ወይም ጥቁር ስለሆንኩኝ የተለየ ነገር በኮሌጅም ይሁን በውጭም personal life አግኝቼ አላውቅም። እንዲያውም skin ኣችንን ማድነቅ፣ ፀጉራችንን ማድነቅ፣ frizz አድርገን ስንወጣ እንደዚህ አይነት ነገር የለም። ከዛ ውጪ ምንም አይነት racist የሆነ comment ደርሶኝ አያውቅም።
እንዳለም አታውቂም።
እንዳለም አናውቅም። ደግሞ እኛ ኢትዮጵያኖች አየሽ እዚህ አገር እንዳለን ስለምናውቅ፣ በሀገራችን ተወደን፣ በቤተሰብ ተወደን፣ በፍቅር ስለምንኖር፣ ስላደግን ስለምንኖር complex የለንም። ስለሌለንም አናውቀውም፣ ወይም ስላልደረሰብን እንደዚህ አይነት racist reaction ከማንም ስላለመድነው ምንም bother አያደርገንም።
አርገውትም ቢሆን አታውቂም።
ቢያደርጉትም ልክ ነው።
የራሴም እኮ experience ነው። መጀመሪያ እኔ ቆንጆ ነኝ ብዬ ነው። እዛም ሀገር ያሉት ቆንጆ ነሽ ነው የሚሉሽ።
ልክ ነው።
እንዳልሽው ቆዳሽን ሁሉን ነገር ይደነቃሉ። ግን እዛው ሀገር ያሉት ተማሪዎች ሲነግሩኝ ግን በጣም racist ናቸው ብሎ የሚያስረዱኝ አሉ። አርገውትም እንደው የኔ understanding I'm beautiful, more than them, more than ፈረንጅ ራሱ ብዬ እንዳስብ ሆነን ነው። ይሄ እኮ የ colonialism ኡ ጉዳት አለማምጣቱ በእኛ ሀገር ላይ mind ኣችን we are always better than all of them ብለን ነው የምናስበው። እንኳን የለንም፣ አናውቀውም።
ሀሳቡም የለም to be honest። እኛም ደግሞ godly people፣ እግዚአብሔር የምናውቅ ሰዎች ነን ኢትዮጵያኖችን ደግሞ፣ ገባሽ? እና ሰውን በሰውነቱ ነው የምንወደው የምናከብረው። ጥቁሮችንም ሳይ ምንም መጥፎ ስሜት የለንም።
የለም።
ኢትዮጵያዊነታችንን በጣም pride አለን ውስጣችን። ምክንያቱም አልተገዛንም እንዳልሽው አይደለም።
እሱ ነው።
ደግሞ የእግዚአብሔር ፈሪሃ ልባችን ስላለ ሁሉም ከሁሉም ጋራ ተስማምተን የመኖር positive የሆነ ነገር ውስጣችን አለ።
ስላለ positive ነገር ነው የምትጠብቂው። ልክ ነው። እግዚአብሔር
ምክንያቱም ይሄ እኮ ነው የራስ complex ሲኖር ራሱ react ታደርጊያለሽ ሳታውቂው ራስሽም አይደለም። እና ብዙዎቹ አሁን አሃት ቅድመ አያቶቻቸው ባሪያ ሆነው ስለሄዱ፣ እዛ በደል ስለደረሰባቸው፣ ራሳቸው ላይ ባይደርስባቸው shape የተደረጉት። For example ልንገርሽ፣ አሃቴ በጣሊያን ጊዜ ጣሊያን ገብቶ ኢትዮጵያ ውስጥ አባቴ ገና ተወልዶ ነበረ በዛን ሰዓት። እና ያሳለፉትን የጣሊያን ጊዜ ወረራና ውጊያውን time ሲነግሩሽ ይገርምሻል። ሞራላችን as Ethiopian በጣም ተሞልተን ያደግነው፣ አሸናፊነት ይሰማናል። አልተሸነፍንም። You see፣ ቢገቡም አሸንፈው አስወጥተዋል። ለዚያውም መሳሪያ በሌላቸው አቅም።
በሌለን ሰዓት።
እንደገና ደግሞ ሌላም ብዙ ትልቅ ትምህርት የተማርኩበት ከአያቴ ሲያጫውቱን ባሎቻቸው እንዴት support እንደሚያደርጓቸው እየተከተሉ፣ በዛም ሰዓት can imagine መኪና የለ ምን የሌለበት ሰዓት ላይ እህል እንኳን ተሸክሞ ምግብ እየሰሩ ነበረ ወንዶቹ እየወጡ የሚዋጉት የነበረው። እና እሱ ነገር ሳታውቂው ከልጅነት ጀምሮ አእምሮሽን shape እያደረገሽ
Confidence build አድርጎልናል።
Build አድርገሽ ትሄጃለሽ እና አሸናፊዎች እንደሆነ እናውቀን እናውቃለን አድገናል። እናትም አባትም ደግሞ እንደዚሁ በፍቅርና ትችያለሽ እያሉ የሚያሳድጉሽ ከሆነ ሁሉን ነገር is possible፣ ከሞከርሽ፣ ከተማርሽ፣ ከጣርሽ ታገኛለሽ የሚል ሞራል እና አንቺ ከማንም የበለጥሽ ነሽ ተብለሽ ስታድጊ ያንን ነው ይዘሽ የምትወጪው። ስለዚህ Europe ብትሄጂ፣ አሜሪካን ብትሄጂ፣ የሄድሽበት ቦታ ያንን ነገር ማንም ሊሰብረው አይችልም። ሞራልሽን አይደለም።
ትልቅ value።
ትልቅ value አለው።
እግዚአብሔር ይባርካቸው።
የቤተሰብ አስተዳደግ ራሱ matter ያደርጋል አይደለም?
በጣም። አዎ።
እና በጣም።
እሱ ነው አንዱ። አንዱም ደግሞ እንደ ሀገርም በምድራችን ላይ ያለን ባህላችን በሙሉ ከ confidence ም እግዚአብሔርንም ከመፍራት ጋር የተያያዘ ብዙ ነገር quality ነገሮች አሉ።
ልክ ነው።
እግዚአብሔር ይባርካቸው።
አሜን።
እና እዛ ሀገር graduate አድርገሽ ስራ ማግኘት እንዴት ቀጠለ ህይወት?
በሚያስገርም ሁኔታ ቤተሰቦቼን ልክ ከኮሌጅ graduate እንዳደረግኩ እናት አባቴን ወስጄ ነበር። አስቀድሜ እህት ወንድሞቼን፣ የወንድሞቼን የእህቴን ልጆች ሁሉ ወስጃለሁ። ግን በዛን ሰዓት ላይ እናትና አባቴን UK ይዣቸው መጥተው ነበር እኔ ጋ ማለት ነው። Time ነበር የፈለኩት ከእነሱ ጋር፣ ስራ ከመጀመሪያ በፊት time ለማሳለፍ የፈለኩት ከእናት አባቴ ጋር ነው። ስለዚህ የገባሁበትን ቤት decorate አድርጌ እነሱን ይዤ የምገባበት ሰዓት ነበር ማለት ነው። ከዛ ጓደኞቼ ግን ይነግሩኛል፣ 20፣ 30፣ 40 CV ያስገባን ስራ አላገኘንም ምናምን ሲሉኝ ይገርመኝ ነበር። እንዴት እላለሁ። ምክንያቱም ምርጥ የሆነ ኮሌጅ ነው የገባነው። ተስፋ ብዙ ያለው ነበር የሚመስለኝ የነበረው። እና ማለት እንግሊዞችም አሉ፣ ጀርመኖችም አሉ፣ ብዙም ስላሉ እንዴት ነው አይገኝም ማለት ነው ስራ? እና ግን ውስጤ ካልሰሩ ካልተገኘ self employ ይሆናለሁ የሚል ውስጤ confident ነበረኝ። Okay፣ ካላገኘው ካላገኘው ግን የአጋጣሚ ሆኖ እንደነገርኩሽ ቤቱን decorate ለማድረግ carpet ማስገባት ነበረብኝ። And I walk on the street ሲሄድ ይህ መልካ የሚባል ዲዛይነር ብዙ ፊልም ኢንዱስትሪዎችን፣ ቲያትር company ዎችን ይሰራል፣ costume ይሰራል። እና እያደነኩለት ነበር ሁሌ የሚሄደው በ window፣ አንዴ ስጨርስ እንደው በነፃም ቢያሰራኝ ምናምን እያልኩ። ከዛ walk እያደረኩ ሳልፍ በር ላይ ባለቤቱ ቆሞ አገኘሁት እና ልብሶችን አደንቅልሃል አደንቀዋለሁኝ፣ በጣም ቆንጆ ዲዛይነር ስለው እሱ he asked me, "Young lady, ምን ትሰሪያለሽ?" አለኝ።
ሲለኝ አሁን እንኳን ባንክ ሊሄድ ነው ለ carpet ገንዘብ ምናምን ለማውጣት ላልኩት። ከዛ ምን ትሰሪያለሽ ሲለኝ አሁን ከ fashion college graduate አድርጌ ምንም ስራ የለኝም፣ ስራ የለም።
ስራ እፈልጋለሁ አልሽ?
አላልኩት።
አላልሽም።
ከዛ በኋላ እሱ ነው የጠየቀኝ። Actually ምን አለኝ፣ ስራ ትፈልጊያለሽ አለኝ። I was shocked፣ ምክንያቱም that's my dream shop፣ ሁልጊዜ ሳይ wow እያልኩ ማደንቀው ሰው ነው በነፃ ብሰራ። ከዛ ስራ ትፈልጊያለሽ ሲለኝ immediately yes አልኩኝ። ምክንያቱም last penny ያለኝን cash ከባንክ አውጥቼ ትልቅ ቤት ነው furnish ማድረግ አለብኝ፣ ብዙ ገንዘብ አውጥቻለሁ ማለት ነው። ከዛ wow አልኩኝ፣ yes አልኩት፣ ደስ ይለኛል አልኩት። ከዛ በነፃም ልለው ትንሽ ነው የቀረኝ እኮ። አዎ በጣም ደስ እያለኝ ስለው እሺ አለኝ እና ለምን ነገ አትጀምሪም አለኝ። እርግጠኛ ነህ ስለው አዎን አለኝ። እሺ ደስ ይለኛል አልኩ እና ነገርኩት። ልክ እንደዚህ ብዬ አይ አሁን የቀረችኝን saving ላወጣ ነበር ባንክ የሚሄደው እና it's good time ብዬው next day እንዲያውም የት ነው የምትኖሪ ሲለኝ ኤንጅል አካባቢ ነው የምኖረው። ከዛ አዎ ጠዋት በዛ ሳልፍ ለዚያውም pick አድርጌሽ መምጣት እችላለሁ አለኝ። ቅርብ እኮ ነው፣ walk አድርገሽ የምትሄጂበት ነው። እሺ አልኩኝ። ቴሌፎኔን ሰጠሁት። And next day ሱቁ ሄድኩኝ። የሚያስቅ ነገር አለ። የመጀመሪያ working experience። እዛ ሱቁ ስገባ እሱ ጨርቅና material እቃ የሚገዛው ነገር ስለነበር immediately ሱቁን አስረክቦኝ ሄደ ማለት ነው። ይሄ ሰው ያያቀኝም እንዴት ነው እንደዚህ ያመነኝ ብዬ ተገረምኩ። ግን አንድ ቀሚስ ሰጠኝና ይሄን ቀሚስ customer ኤ ትመጣለች እና trial ማድረግ አለብሽ፣ ማስለበስ ምናምን አለብሽ አለኝ። ከዛ እሺ አልኩት። እሱ ሲወጣ ሱቅ ውስጥ እየተዟዟርኩ የማያቸው costume ኦቹን በጣም ከውጭ ማደንቃቸውን እንዴት እንደተሰፉ እንዴት እንደተሰሩ ሙሽራ ልብሶች አሉ፣ የራት ልብሶች፣ ቲያትር costume ኦች አሉ። እየተመለከትኩኝ ስሪ እንኳን ቢለኝ at least ነው to have an idea ምን እንደሚጠቀም ምናምን check አደርጋለሁ። በኋላ suddenly በሩ መጥረብ ይጠራል። ስከፍት ወንድ ነው የመጣው። በ appointment ነው የመጣበት። ምክንያቱም እንዳልኩሽ exclusive የሆነ ቡቲክ ነው። ከዛ ሰላም አለኝና እቃ ልብስ ልወስድ ነው ሲለኝ okay የመሰለኝ ለሰው ሊወስድ ነው የመሰለኝ። Okay, yes, it's true, wow ስልኮልኛል አልኩኝ። አዲስ ነኝ፣ ትንሽ nervous ሆኛለሁ። Okay አልኩና የሰጠሁት የተዘጋጀውን ቀሚስ ይሄንን ነው ወይ ስለው አዎን አለኝ። ከዛ በኋላ ገባና ቀጥታ ወደ fitting room ሲገባ ይሄ አልኩኝ ምንድን ነው ነገር?
ኦ ሊለብሰው ራሱ።
ከዛ ወደ fitting room ገባ። ውጣ ላልለው ነገር አዲስ ነኝ፣ ግራ አጋባኝ ማለት ነው። ከዛ excuse me ማለት ጀመርኩኝ። ምንድን ነው fitting room የምሰራው ስለው እኔ እርጂኝ ጭራሽ ብሎ ጡት መያዣ ነገር አድርጎ ልቆልፍለት ሲለኝ no way አልኩኝ።
ደነገጥሽ?
አዎ፣ no way፣ እኔ በፍጹም አሁኑኑ ውጣልኝ አልኩ። በቃ ምክንያቱም ሱቁን በሩን ከፈትኩና you have to leave right now። ምክንያቱም እኔ ሴት ነው ትመጣለች ያለኝ የሴት ቀሚስ ነው። ስለዚህ አትለብሰውም ብዬ ጦርነት ያዝኩ ማለት ነው። አትለብሰው ለእኔ ነው ቢለኝ በፍጹም ሰውየው እስኪመጣ ድረስ ከፈለግ ባለበት ነው ብዬ I refuse። ሰዎችው በጣም ተበሳጭቶብኝ ወጥቶ ሄደ። አለማወቅም ስላለ to be honest አላደርገውምም ነበር። Customer መጣች ሲለኝ customer አልመጣችም፣ ወንድ ነው የመጣው ቀሚሱ ሊሞክር እና እኔ ደግሞ በፍጹም I'm not willing እንደዚህ አይነት ስራ ለመስራት፣ እንዲያውም እሄዳለሁ አልኩት። Customer እንደዚህ አይነት ስራ ሆነ I'm going አልኩት አሁን በአንድ ቀን። ከዛ አይደለም እንደሱ መሆን emotional መሆን የለብሽም ምናምን አለኝ። Okay, next time እንደዚህ አይነት ስራ አልሰጥሽም አለኝ። Okay አልኩኝ። ከዛ ከመጣ በኋላ basement ውስጥ design pattern ኦች የሚሰሩ ስራዎች ነበሩ። በኋላ የሆነች እንግሊዝ tailor የነበረችው መጣች። ከዛ ውስጥ ጋር ማስተዋወቀኝ ምናምን። ከዛ በኋላ fun ነበር፣ በጣም ደስ ይል ነበር። አብረን costume እንሰራለን፣ ለ movie stars bridals እንሰራለን። So የተማርኩትን ነገር በቃ enjoy አድርጌ ነበር ምሰራው።
Practically.
Practically ማለት ነው። በኋላ customer አሁን የወንድሜ ሚስት ሆናለች፣ አመለ ትባላለች። እሷ ለሚዜ ልብስ ለአጎቷ ሚስት ነው እንደዚህ ነገር ፈልገው ይመጣሉ። ከዛ እሷን እተዋወቃታለሁ ማለት ነው። ከዛ የሚዜ ልብሳቸውን እንዲሰራላቸው እዛ ይጠይቃሉ። ዋጋው high ስለሆነ አልተቻለም ማለት ነው። ከዛ እሱን ጠየኩት፣ part time ብትሰሪልን ሲሉኝ እሺ አልኩና part time መስራት ጀመርኩኝ። የአበሾች ሰርግ ሚዜ ልብስ መስራት ማለት ነው።
Then I start became popular with አበሻዎች brides እና side business ነገር ሆነልኝ ማለት ነው። እሱ ጋር እሰራለሁኝ። ቤቴ ደግሞ ስገባ የሀበሾች customer ኦችን ይዤ የሚዜ ልብስ እሰራለሁ። ተማሪ ስለሆንኩኝ አንዳንዴ mess እየሰራሁም ጠዋትም እየሰራሁ
ግን
ቆንጆም እየሆነ ለምሳሌ ነበለጥውን
የሙሽራ ቴሌቪዥን ባለቤቶች ነገሩኝ አንቺ እንደሰራሽ።
ፋሽን culture መጀመሪያ ተማሪም ሆኜ እነሱን የሙሽራ ልብስ፣ የሚዜ ልብስ ሰራ። በጣም popular ነበር፣ ቆንጆ ነበር። ብዙም በጣም ቆንጆ ቆንጆ ስራ ሰራ ጀመር። ከዛ አወቅኩ የራሴን ነገር መስራት ለካ በፊት የሚያሰብኩት እውነት እንደው ማድረግ እንደምችል ተረዳሁኝ። ከዛ ኬንዚንግተን የሆኑ family ዎች Princess Diana ከምትኖርበት opposite ትልቅ whole building የነሱ ነው እና አደራ ቁልፍ ሰጥተውኝ እኔ የሄድኩኝ ከፍቼ አየር እንዲገባ አድርግና ዘግቼ እሄዳለሁ። አንድ አፓርትመንት ሰጥቶኝ ነበር እዛ ውስጥ ማለት ነው፣ ኬንዚንግተን High Street። Okay። ከዛ አንድ ጊዜ ታሞ ቤተሰብ መጡ፣ ተመልሶ መጡ። እዛ ቤት መጥተው እና አስቱ ምን እየሰራሽ ነው? እንደዚህ ዲዛይነር ጋር እየሰራሁ ምናምን። ከዛ there was a banker ከዱባይ የመጣ ዶክተር ታሪክ ይባላል። እሱ ምን አለ፣ ለምን የራስሽ you are talented ነሽ፣ የምትሰሪው ልብሶች በሙሉ ፎቶዎች አሳየኋቸው፣ እንዲህ እንዲህ የሰራው ምናምን፣ የራስሽን ቢዝነስ ለምን አትጀምሪም ሲሉኝ yeah አስባለሁ ግን ስል do it በቃ ሞራል ሰጡኝ ማለት ነው። Why not? እዚህ አሁን ቦታ አለሽ ኬንዚንግተን፣ ከቤት ራሱ መጀመር ትችያለሽ እኮ ምናምን ሲሉኝ እሺ አልኩ። ወዲያው ማሽኖቼን ገዛሁ። ከዛ non stop ነበር ስራ የሚመጣው ማለት ነው። የሙሽራ ልብስ፣ የራት ልብስ፣ እንደገና እንደ መልካም እንደምልሽ ዲዛይነሩ እሱም ብዙ ስራ ሲበዛበት ለእኔ ይሰጠኛል። እሰራለሁ፣ supply አደርጋለሁ። ከዛ አንድ Good Life Magazine publisher አይሌን ስፔንሰር የምትባል ነበረች። እሷ ደግሞ ሰራውን costume ትጋብዘኛለች። Movie star ኦች፣ ትልቅ celebrity ያሉበት፣ Princess Anne ያለችበት royal skirt ይደረጋል በየአመቱ የ horse riding እና all this rich and famous የሚመጡበት ማለት ነው።
በአማርኛ ተናገሪ። Horse riding ሰው እንዲገባው።
የፈረስ ግልቢያ በየአመቱ queen ኗ የምትገኝበት ማለት ነው። እና all royal family, all big family የሚገኙበት በየአመቱ ትጋብዘኛለች። ለምንድን ነው? የኔን promote ለማድረግ ስለምትፈልግ ነው፣ ስለወደደችኝ ነው። Okay፣ ምክንያቱም በጣም Ethiopian ኢትዮጵያዊ ነኝ። በእንግሊዝ ሀገር ውስጥ fashion designer ሆነሽ እንዲህ ስትንቀሳቀስ ስታይ support ልታደርገኝ ፈለገች ማለት ነው። እና ብዙ በሮች ከፈተችልኝ። High position ያሉ ዘፋኞች፣ movie star ኦችን እንዳለብስ እና የእሷ Good Life Magazine ሆቴል እና Good Life Magazine አላት። Normal ሆቴል እና Good Life Magazine ሆቴል አንድ ራሱን የቻለን በየ five star ሆቴል የሚገባ ነው። Good Life Magazine የሚል ደግሞ magazine አላት። እሱ ውስጥ ምን ታደርጋለች? እኔ ልብስ ስሰራላት ዘፋኞች famous የሆኑ ታስለብስና ታወጣና ይሄንን I company called አስቴር Couture ነው የሚለው፣ አስቴር Couture ነው እያለች promote ስታደርግልኝ።
ማነው?
አስቴር Couture. Yeah, it's my company name እና business card ሰራሁኝ፣ company establish አደረግኩኝ። በዛ ቆየው። ከዛ የሚገርምሽ ነገር እዛው ኬንዚንግተን owner ኦቹ፣ building owners, they're Sudanese family እና አንዴ ይመጡና ክረምት ላይ ነው፣ ዝናብ ይዘንባል። ከዛ መጥተው ያንኳኩና አስቴር, can you do us favor, ዝናብ ነው፣ ታደርሽናለሽ ወይ ticket office Sudan Airways ይሉኛል። እሺ ብዬ I just walk out with my pajama gown ካፖርት ላይ ጣል አድርጌ ማለት ነው slipper ወሰድኳቸው።
በመኪናሽ?
እዛው ኬንዚንግተን High Street ነው በመኪና። ከዛ ውስጥ ገብተው እያሉ በዚህ ዝናብ እንዴት መጣችሁ ሲባሉ እኛ ጋር ቢዝነስ የሰራች ልጅ አለች፣ እንደዚህ እንደዚህ ዲዛይነር ናት ሲሏቸው wow, Sudan Airways እኮ በጣም struggle አድርገናል። Overweight ስለሆኑ ሆስተሶቹ ዩኒፎርም ለማግኘት ተቸገርን እና ዲዛይን ልታደርግልን ትችላለች ወይ? ከዛ እኔ መኪና ውስጥ ጠብቃቸው ስለነበረ ነይ ሲሉኝ እንዴት በ slipper በፒጃማ ጫማ ምናምን የመጣሁት እንዴት seriously እንዴት ልግባ ስላቸው it's okay, never mind, just come in አሉኝ። እሺ ብዬ walk አልኩና ገባሁ። ማናጀሩን አስተዋወቁኝ ማለት ነው። እና ጠየቁኝ፣ ዩኒፎርም ልትሰሪኝ ትችያለሽ ወይ? Of course እችላለሁ። I need it እና yes እችላለሁ አልኩ። ከዛ ዲዛይን ሶስት design sample ምናምን አዘጋጀውና ቀረብኩላቸው፣ ተቀበሉኝ። እና የመጀመሪያ 54,000 ፓውንድ ያገኘሁት ከነሱ ነው ማለት ነው። የትንሽ ስራ ማስጀመሪያ ማለት ነው። ከዛ ዩኒፎርሞቹን እኔ ልሰራው አልችልም። ምክንያቱም እኔ የምሰራው expensive የሆኑ አንድ ጋውን ሁለት ጋውን ጥሩ የሚከፈለኝ ነው የምሰራው። እንዳልኩሽ movie star፣ film star፣ እነዚህ high end የሆኑ customer ኦች ነው ያሉኝ እና የዩኒፎርም ግን big quantity ነው፣ ሰራተኛ የለኝም። በትንሽ ነገር ነው እዛ ቤት ውስጥ የጀመርኩት ማለት ነው። ግን fashion college ያለሁን ለ work experience እንላካለን። ቱርኪዎች አሉ፣ factory ያላቸው ለንደን ውስጥ ማለት ነው። ስለዚህ እነሱ ጋር ወስጄ የሱዳን ኤርዌይስ ዩኒፎርምን complete አደረኩላቸው። And ደግሞ hat makers፣ ባርኔጣ የሚሰሩ company ደግሞ ሄጄ እነሱ ጋር አደረኩ። እኔ scarf ኡን ሸሚዙን የምችለውን ያህል ሰራሁ፣ የሚበዛውን ሰጠሁ፣ አሰራሁም complete። Then when I get paid እንደገና extra work ይሰጡኝ ጀመር ማለት ነው። በዛን ሰዓት ላይ ባገኘሁት ገንዘብ I open boutique in Edgware Road, small boutique። እሱንም የእግዚአብሔር ምሪ እንዳለበት በደንብ አውቃለሁ። ምክንያቱም ሱቅ ስፈልግ ብዬ ዲዛይን ያደረግኳት ሱቅ ነበረች በሀሳቤ ማለት ነው።
ወደፊት ይኖረኛል ብለሽ።
ያሰብኩት መስኮቷ እንደዚህ ሆና በሯ እዚህ ጋ፣ ከኋላ ደግሞ ወርክሾፕ ሊኖረኝ የሚችል ለ two purpose የምጠቀምበት፣ የምሰራበትም showroom የሚኖረው ብዬ ያሰብኳትን እሷን ቀጥታ ራሷን ሱቅ ነው ያገኘኋት። ሌላ ዲዛይነር ይሰሩበት የነበረ shop፣ workshop ከኋላ ያለው፣ showroom ያለው አገኘው። በቃ እሱን ደግሞ decorate አድርጌ I open boutique ማለት ነው። Proper shop ያን መጀመሪያ በለንደን ውስጥ ከፈትኩ።
በለንደን ውስጥ? Oh my God። በገባሽ በስንት ዓመትሽ ማለት ነው?
6-7 ዓመት።
እውነትሽን ነው።
አዎ።
ግን 10 ዓመት ሳይሞላ።
አዎ፣ okay፣ ቶሎ ነው እግዚአብሔር ያነሳኝ፣ አምላክ ያነሳኝ ነው።
እግዚአብሔር ነው። የሚገርመኝ እኮ ነው። እዚህ ጋር ሄጄ ሞከርኩ የምትይው ነገር የለም እኮ፣ ህይወት ነች እንደዚህ መሰስ እያደረገች የሚወስድሽ።
ራሱ በቃ ለዚህ ነው የምልሽ it's not me እላለሁኝ። እኔ በእኔ ችሎታ አይደለም የምለው፣ ሁልጊዜ ህይወቴ በእግዚአብሔር ምሪ፣ በእግዚአብሔር ጥበቃ፣ እግዚአብሔር favor ነው የምለው። በቃ my life is full of favor ነው የምለው። እግዚአብሔር ያደረገልኝ ነው እንጂ በሰው ችሎታ አይደለም። ምክንያቱም ቪቪያን ዌስትውድ የምትባል ዲዛይነር ነበረች እና አንዴ ትልቅ show ላይ አግኝታኝ እንዴት ጀመርሽ ብላኝ she was surprised፣ ገባሽ? "How did you make it?" አለችኝ። እኛ እኮ ስንት ዓመት፣ 20 30 ዓመት፣ ረጅም ዓመት ነው እዚህ ቦታ ለመቆም እና she was surprised። EastEnders የሚባል movie ነበረ እና normal everyday የሚታይ movie ነው ለንደን። እሱም ያሉትን ባርብራ ምናምን የሚባሉትን actress ኦችን እዛ አገኛቸዋለሁ ማለት ነው show ተጋብዤ እና they were surprised። Short period ነው በቃ እግዚአብሔር promote እያደረገኝ በዛ level ለመውጣት ያበቃኝ እንጂ nothing የኔ ትልቅ ነገር ኖሮ አይደለም። እግዚአብሔር ከኔ ጋር ያለው ትልቅ ስለሆነ ብቻ ነው ሁሉ ነገር የሆነው ብዬ ነው የማምነው። ምክንያቱም favor፣ በቃ favor ነው የምለው።
የሚገርም ነው።
Okay, then በእንደዚህ በመተዋወቅ በቃ አንዷ movie star ትመጣለች፣ ይህን ስሪልኝ፣ ዘፋኞች እንዲሰራሉ። ከዛ extended family ያላቸው rich and famous, they have many parties, many occasion። ስለዚህ exclusive party ይመጣሉ፣ እኔ ጋር ይሰራሉ። One of my customer was አላሙዲ፣ ሼክ አላሙዲ ሱቄ ይመጣ ነበረ።
እንግሊዝ ሀገር ይኖሩ
እንግሊዝ የእሱ ቤትና የኔ ሱቅ በጣም walking distance ነው። እኔ ሱቅ አጠገብ ደግሞ there is coffee exporter, coffee roaster አለ። ስለዚህ coffee roast ሲደረግ እንደ ኢትዮጵያ ሀበሻ coffee ማለት ነው። ስለዚህ መሐመድ ይመጣና እኔ ሱቅ ቁጭ ይልና coffee ይመጣለታል ከዛ ማለት ነው። Okay, he was been very kind to me ማለት ነው። አንድ የታደለ እህት ስታገባ ጓደኛዬ ናት ትንሳይ፣ የእሷን ሰርግ ላይ የለበስኩትን ቀሚስ ወዶ ለሚስቱ ስሰራለት ስሪልኝ አለኝ። በዛው ማለት ነው። ላላሙዲ ሚስት black and white አድርጌ ስሪልኝ አለኝ እና he pay me £30,000 for one dress. Wow, in thousand ሲከፍሉኝ wow እል ነበር። አላሙዲ ደግሞ is one of the top እና actually ተሳስቶ የሰጠኝ ሁሉ መስሎኝ ነበር። ቤት ስገባ ተደወለልኝ ስልክ አለመሐመድ ፈልጎ፣ እሱ ግን የደወለው reason ሌላ wedding ኢትዮጵያ ስለነበረው ለጠረጴዛ የሚሆን አበባዎች ሊያዘኝ ነበር፣ ሌላ ስራ ሊሰጠኝ ማለት ነው፣ ሌላ ክፍያ ማለት ነው።
ብሩ ተሳስቷል።
እኔ ደግሞ ሳስበው ቤት ስገባ 30,000 እንዴት ይከፈለኛል ብዬ ነበር የተገረምኩት ማለት ነው። ከዛም ቆይቶ ሰናይትን ያልኩሽ ዩኒየን ሬስቶራንት ባለቤት
ዩኒየን የት ነው?
ሙሉጌታ ጸደቀ፣ እዚህ ከፍላሚንጎ ጀርባ ዩኒየን። ሙሉጌታ ጸደቀ ታውቂያቸው እንደሆነ።
አላውቃቸውም።
ሀኒ የእሷ እህት ስታገባም ኮንትራት ሰጥቶ 250,000 ፓውንድ ነው የከፈለኝ ለሰርጉ።
ከነመልሱ ልብሳቸው ምናምን።
ሚሊዮነር ሆንሽ ማለት
What do you call this? ማለት favor አይደለም፣ የእግዚአብሔር favor ነው እንጂ ዝም ብሎ አይደለም።
የእግዚአብሔር የእግዚአብሔር ነው። አንቺም ስራሽን ተግተሽ ትሰሪያለሽ።
I love my job, yes.
Already ምርጫሽ standard ሽ high class ነው።
Yes.
እግዚአብሔር ያንን ያዘጋጃል።
I believe Like customer ሁልጊዜ priority ቅድሚያ ሰጣል፣ አከብራለሁኝ። እኔ መልበስ የማልፈልገውን ለሌላው አልሰጥም። ስለዚህ ጨርቅ ይሁን፣ ዲዛይን ይሁን፣ cut ይሁን፣ fitting ይሁን has to be perfection አምናለሁኝ። በቃ perfect የሆነ ነገር customer ኦቹ መደሰት አለባቸው ለሚከፍሉት ዋጋ ብዬ ስለማምን ማለት ነው። Anyway, that was London experience እና እግዚአብሔር ይመስገን እዛ እየሰራሁ Edgware Road ነበር ሱቅ የከፈትኩት።
ምን ማለት ነው? የተለየ ሰፈር ነው?
Edgware Road ማለት Oxford Street central ነው፣ በጣም የታወቀ street ነው። Edgware Road ደግሞ የታወቀ ነው፣ ለአረቦች የታወቀ ሰፈር ነው። Edgware Road city አሁን እዛ ነበር ቡቲክ ያገኘሁት ያልኩሽና የጀመርኩት። በዛ የሚመጡ ያው እንደ አላሙዲ አይነት ትላልቅ family፣ ትልቅ ቤት ያላቸው elderly lady ዎች አሉ፣ ሀብታሞች just want to spend money። ስለዚህ ይመጣሉ walk አድርገው 80፣ 90 ምናምን እድሜ ያላቸው፣ birthday ያለ፣ የልጅ ልጄ እንደዚህ ያለ የመጡ costume በየጊዜው ጥሩ customer ኦች አሉሽ።
ድግስ አለ
Street ኡ quiet ነው። It's not like Oxford Street አይደለም፣ but you had enough customer, rich and they can afford to pay። እዛ እየሰራሁ እያለ ከኩዌት የመጣ ሼክ፣ big family፣ ለምን ኩዌት መተሽ fashion show አታሳይም? ልብሶችሽ ቆንጆ ናቸው፣ ያምራሉ፣ decent, very elegant and decent ናቸው ሲሉኝ እሺ ብዬ ኩዌት ሄድኩና fashion show ሰራሁ። በማድረግበት ሰዓት ላይ ሼክ ናሽሚያ የ royal family ዋ እሷ ናት የከፈተችልኝ። እሷ ስለከፈተችልኝ ደግሞ
ራሱ ፕሮግራሙን ነው ፕሮግራሙን የከፈተችልሽ ወይስ ምንድን ነው?
አዎ፣ ፕሮግራም።
ፕሮግራሙን ከፈተችልሽ።
ፕሮግራሜን ከፈተችልኝ እና newspaper cover አደረገ ማለት ነው። Newspaper ላይ ስትወጪ ደግሞ Middle East፣ ሳዑዲ አረቢያ ይገባል newspaper ኡ። ኩዌት Ethiopian young lady, she came to Kuwait, open this Marriott ሆቴል ውስጥ ደግሞ ከ fashion show በኋላ display ተሰጥቶ ነበር። ለአንድ ሳምንት ሰራ ነበር እና ሼኳ next day መጣች ልታይ ማለት ነው። ወርቅ በጣም ትልቅ set ሸለመችኝ። ስለሱም ብዙ ታሪክ አወራሻለሁ ሌላ ጊዜ። እና it was fun, it was great፣ ጥሩ ሰዓት ሆነልኝ። በዛ የተነሳ ደግሞ ጋዜጣ ላይ ስወጣ የሳውዲ princess ደግሞ ታያለች የኔን promotion ማለት ነው። Then ለንደን በመጣች ሰዓት ላይ Good Life magazine ወጣ ነበር አላልኩሽም? Publisher ሯን contact አደረጋትና "Bring me that Ethiopian lady designer" እንዲህ ትላታለች። Then I met this princess Albert Hall ውስጥ top ላይ mezzanine floor ኡ ላይ የነሱ ነው full። Okay፣ ከዛ ምን አለችኝ፣ ያው የነሱ እህቶች አሏት young ladies፣ ብዙ ሀብት ስላለ መስራት አይወዱም፣ ይተኛሉ፣ ምንም ነገር በቃ ህይወት የላቸውም አለች። እና አንቺ ከኢትዮጵያ መተሽ በእንግሊዝ ሀገር አልፈሽ ደግሞ ኩዌት መተሽ ሳይ ጋዜጣ ላይ I'm impressed። ከዚህ በፊት ሆቴል magazine ላይ አይታኛለች። Okay፣ አሁን ደግሞ ይሄን ሳይ really you touch my heart እና want meet you ብላ አገኘችኝ ማለት ነው። Then she asked me ሳውዲ ለምን አትመጪም አለችኝ። እዛ ታውቂያለሽ bit strict ነው ብዙ ነገር፣ I'm young, so much ambitious አለኝ እና አልታየኝም መሸፋፈኑ ምናምን የምቀበለው ስላልመሰለኝ I told her, No, ሳውዲ አረቢያ is too much for me" ስላት "What about Dubai? Dubai is coming up፣ በጣም ጥሩ market እየመጣ ነው። ስለዚህ ዱባይ ባሏም real estate ውስጥ ምናምን ብዝነስ ስላለ ዱባይ እንገናኝ ብላኝ ለመጀመሪያ ማለት እንደገና ዱባይ ሄድኩ ማለት ነው።
ዱባይን አየሽ።
ከዛ ምን አለችኝ፣ "Look for mall, high end ያለ ሞል ፈልጊና ሱቅ አብረን ስራ እንጀምራለን፣ I'll finance" አለችኝ። Okay አልኩ።
And you just say okay.
Favor, just favor.
እና እሻልሽ ላስብበት ምናምን የለም?
የለም።
Grab.
Grab። ምክንያቱም opportunity comes once እና ያንን ደግሞ በንጹህ እስከሆነ ድረስ፣ በስራ እስከሆነ ድረስ why not አይደለም?
በጣም።
ዱባይ፣ okay, let me try ዱባይ። ሄድኩኝ ዱባይ ማለት ነው። ከዛም ዱባይ ሲሄድ የኔ favor ነው ልልሽ የምፈልገው it's not hard work ወይና በብዙ ትግል አይደለም። ይሄን ነው እግዚአብሔር ነው በሮች የሚከፍተው የምልበት point ይሄ ነው። Okay, so ዱባይ ሄድኩኝ። ዱባይ no, actually ዱባይ ከመሄዴ በፊት ሌላ ጓደኛዬ ማማ የምትባል her birthday ለንደን ልታከብር ሂልተን ፓርክ ሌን አብረን ቦታ arrange ለማድረግ አብረን ሄድን። እዛ ቁጭ ብለን ፓርቲውን ለማዘጋጀት ሰዎች ለማነጋገር ጠብቁ ተብለን እየጠበቅን የሆነ ህንድ ሰውዬ ከነ family ው ያገኙንና ይጠይቁናል። ህንድ ናችሁ? አይደለንም፣ ኢትዮጵያዊ ነን። ከዛ በዚህ chat chat ጀመርንና so what do you do? I'm a fashion designer. Oh, so again another advice, why don't you try Dubai? London is already finished. Dubai is new coming place ምናምን። እሺ አልኩና ሰውየው ለካ ሆቴልም አለው real estate ም አለው ምናምን እነዚህ ህንዶቹ። ከዛ በኋላ ስልካቸውን ሰጡን። Birthday ዋን pick book አድርገን ሄድን። ከዛ በኋላ አሁን ሼኳ እንደገና ዱባይ እንሂድ ስትለኝ ለህንዱ ሰውዬ ደውዬ፣ ሚሞን ይባላል። Unfortunately he's dead now, very nice family። ከዛ ሚሞን by the way እንደዚህ ጠይቃኛለች መሄድ ፈልጋለሁ ስለው እንዴ አለ፣ እኔ I will receive you as a VIP, family ዎች ይቀበሉሻል፣ ልጆቼ ቤተሰቦቼ ያሉ እዛ፣ you can go አለ። ሄድኩ። Again another favor. ከዛ እሺ show me ያልኳቸው፣ የትኛው ነው best mall የሚባለው ዱባይ ስል ዋፊ የሚባል አለ፣ በርጅማን የሚባል አለ። Those are one of top የሚባለው በዛን ሰዓት ላይ ዱባይ ሞል አልነበረም፣ ኤሚሬት ሞል አልነበረም። ከዛ እሺ ብዬ ሄድኩኝ። በርጅማን is full ግን there was again another not Nigerian, Sudanese manager manage የሚያደርግላቸው ሙሉን። ከዛ ሰነግር እንዴ you are young, are you joking አለ። እዚህ መጥተሽ ሱቅ እከፍታለሁ የምትዩ አልጠበቀም ማለት ነው። ሀበሾች በቢዝነስ አልተለመዱም እዛ። Skinny ትንሽ ምናምን ነበርኩኝና ሲያይ you too young for this, how you gonna make it, it's too expensive ምናምን አለ። It's okay፣ እኔ አምላክ ትልቅ ነው። ስለዚህ ይቻላል፣ የማይቻል ነገር የለም። ለእግዚአብሔር ይዘሽ መስራት የማይቻል ነገር ለንደን ሱቅ ከከፈትኩኝ what's ዱባይ ስድስት ብዬ አሰብኩኝ እና እሺ ብሎ waiting list ውስጥ ያዘኝ። ዋፊ የሚባል it's a bit quiet አልፈለግኩኝም። ለሼኳ ሪፖርት ሰጥኋት የሄድኩበት ከእሷ ጋር ስለነበር ሀሳቡ ማለት ነው። Unfortunately she didn't make it። ግን እኔ በዛ አጋጣሚ እዛ ቦርጅማን ቁጭ የ coffee እየጠጣሁ I met one Indian man, he's a photographer እና ሞዴሎችን training የሚሰጥ ነው። He told me there is a fashion show, big fashion show with one of the big jewelry company. If you are a designer, designer ከሆንሽ ልብሶች ለምን አታመጪም? ምክንያቱም Miss World ትመጣለች። ዳማስ የሚባሉ jewelry company fashion show ያደርጋሉ። Miss World ን ጋብዘዋታል። ስለምን ይዘሽ ለምን አትመጪም አለኝ። Wow አልኩኝ። እንግዲህ አይሽ ነገሩ እንዴት diverse እንዳደረገ። So can I take it as I did it ብዬ ላወራ እችላለሁ? አልችልም። እግዚአብሔር ነው ምለው። ለዚህ ነው ሁለን ነገሬን favor of God ምለው። Okay፣ ከዛ really አልኩት። አሁን መቼ ሲለኝ within 3 weeks ምናምን ውስጥ show አለን Miss World፣ ያኔ ህንድ ነበረው የነበረችው። እሺ አልኩኝ። ተመልሼ ሄጄ collection ይዤ መጣሁ። ከዛ ሮታና ሆቴል ነበረ ዱባይ show ጋዜጣ ላይ announce ሲደረግ ለንደንም ገዝቼ አይቻለሁኝ። አስቴር designer from UK ምናምን በጣም promote እያደረጉት ነው ማለት ነው። Wow አልኩኝ። ከዛ ሮታና ሆቴል ለነገ show ነው ዛሬ የገባሁት። ምክንያቱም that much አላከበድኩትም ነገሩን ቀላል ነው ብዬ። Next day ግን ሮታና ሲሄድ ደነገጥኩኝ። ምክንያቱም show ለካ በጣም ትልቅ show ነው የነበረው ከምጠብቀው ማለት ከ1,000 በላይ ህዝብ ተጋብዟል። VIP guest ነው ያለው። ጋዜጠኛው everyone is there እና interview ሊያደርጉኝ ሲፈልጉ እኔ ተኝቻለሁ። ይደወላል room ኤ እንዳትቀሰቅሱኝ ብያቸዋለሁ። ማታ ስለገባሁ ማታ ነው show at least ቀን ብዬ ነው። በኋላ afternoon በቃ reception ኖች በጣም ስለተቸገሩ please እንደዚህ ጋዜጠኞች ይፈልጉሻል interview ሊያደርጉ ምናምን ሲለኝ እንዴ እኔ ያልኩት ተነሳው። ማታ እንደገባሁ ለ laundry ልብሶቹ እንዲተኮሱ ሰጥቼ ነበር። ልብሶቹም ready ናቸው። በቃ ተነስቼ ተዘጋጅቼ በ trolley ወደ ሮታና አመራን ማለት ነው። ሆቴል ስገባ ቤብ የሚባል top designer፣ ጋናቲ፣ አሩሺ one of top የተባሉ የዱባይ 20 30 ሰራተኛ አላቸው። Each designers ማለት ነው የሚያለብሱላቸው የሚረዷቸው። እኔ እና trolley እየተገፋን ገባን። I'm wearing tots, I'm wearing summer ነው፣ hot ነው። ቁምጣ ሱሪን polo ቲሸርቴን ያደረኩት። I walk in ሳይ oh my God, then ይሄ ህንዱ ጋብዞኝ የነበረው ሲያየኝ wow አለ።
Come in አለ። ሰራተኞች ተሰጠኝ ማለት ነው። Guess what? መጀመሪያ Miss World ስትገባ የፈለገችው ልብስ የማን መልበስ ነው? የኔ ልብስ። እኔ ሁሉም ቆንጆዎች ስለሆኑ ማን Miss World እንደሆን ማወቅ አልቻልኩም። ከዛ I told her, "You have to wait, you have to wait, time set እስኪደረግልኝ ድረስ you have to wait" አልኳት። She was offended and እልፍ ብላ ሳያት ካሜራማኑ ምናምን ይሯሯጡላታል ነው የምልሽ ለ interview። Oh my God አልኩኝ። ልጁ ጋር ሄድኩና oh my goodness መታ እኮ ከለከልኳት ልብስ አልኩት። Oh, you shouldn't አለኝ። I'm sorry አላወኩኝም። ምክንያቱም all the models are so beautiful አላወኩም። Then አመጣት ወሰደች። Fashion show ላይ የኔ ልብስ ገነነ ነው የምልሽ። Next day ጋዜጣው ላይ የኔ ልብስ ነው። ፓሪስ ጋላሪ የሚባል የሽቶ ሜካፕ የሚሰሩ company magazine አለ። የኔ ልብስ ነው። ሁለት ሶስት page ኡ። So jewelry company ዳማስ ይባላሉ። በኋላ ስፖንሰር የሆኑ partner የሆኑ ማለት ነው። በዛች እንግዲህ አጋጣሚ okay every crown የሚያደርጉት millions and dollars ናቸው። Expensive all the necklace የሚደረገው ማለት ነው። የእኔ ልብስ unique የሆነው ከሌሎቹ ዲዛይነሮች ምንድን ነው? I choose simple simple beautiful cut ነው የምመርጠው። ስለዚህ jewelry ያቸውን ሲያደርጉ it lift up ይወጣል፣ ይታያል። And beauty of girls and beauty of jewelry ይታያል በደንብ ገልቶ ማለት ነው። Okay ስለዚህ የ jewelry company ጋበዙኝ። Next day Palace show ነበረ። የዓለም ትልቁ diamond blue diamond እነሱ ጋር ይታይ ነበር Palace። ስለዚህ ሆቴል ድረስ invitation ደግሞ next day መጣልኝ ማለት ነው። Palace ሲሄድ በዓለም ትልቅ የተባለው diamond በእጄ ያዝኩ። ያሳዩ ነበር እዛ። ዳማሶቹ ጋበዙኝ። ከዛ አደነቁኝ ስራውን። Show ላይ የነበረውን በጣም ወደነዋል አሉ። የእነሱ ነበሩ jewelry ውን supply እነሱ ናቸው ስፖንሰር የሚያደርጓት Miss World ን። Then they invite me to meet them in their office the next day ከ Palace ኡ በኋላ ማለት ነው። ሄድኩኝ። ለምን ስራ አትጀምሪ? What a call, what a favor.
ዱባይ።
ዱባይ። ከዛ እሺ አልኩኝ። ቦታዎች ተመለከትኩኝ። ለሳምንት ነበር ሄድኩት። አየሁኝ ሱቆች። Many of designers ከቢላ ውስጥ ነው የሚሰሩት። Advise ያደረጉኝ ቢላዎች እንደወስድና ቢላው ስራ እንድጀምር ነበር ማለት ነው። ሌላም Palm Strip Mall የሚባል ሱቅም አየሁ። ግን እንደነገርኩሽ attachment ኤ ከእናት ከአባት ከቤተሰብ ጋር በጣም close ስለሆነ even though በጣም ቆንጆ offer ም ቢሆን እዛ ቆንጆ opportunity ቢኖርም ልቤ ግን እናትና አባቴስ፣ ቤተሰቦቼስ፣ ሙስዬንስ እንዴት ትቼ እሄዳለሁ ምናምን ብዬ አሰብኩና no እሺ እመጣለሁ ብያቸው ተመልሼ ሄድኩ። Okay ስለዚህ እነዚህ ሁሉ experience ነው የሆኑኝ።
ታዲያ የጌታ በህይወትሽ መጥቶ አሁን ይሄ ከቤተ ክርስቲያን በኦርቶዶክስ ቤተ ክርስቲያን ባደግሽበት በተማርሽበት ያለሽን ጸሎት ልመናሽን እያደረግሽ ነው እግዚአብሔር እየሰማሽ ሳትጠይቂም እየመጣ እንዴት ነው ጌታ ያገኘሽ? ወይም አንቺ ጌታን ያገኘሽው በምን አጋጣሚ ነው? መጀመሪያ እንደዚህ hot በሆነ ህይወት ሁሉ ነገርሽ በደመቀበት ወጣትነት አለ ወደ ወንጌል የመምጣት ነገር አይታይም እና እንዴት ነው ወደ ጌታ መጣሽ?
Actually እግዚአብሔር ሁልጊዜ እንዳለ ከልጅነት ጀምሮ ያውቀዋል። ከልጅነት ጀምሮ በህይወቴ ውስጥ እግዚአብሔር የሆነ ፍቅር አለኝ፣ እግዚአብሔር ነገር አለ በልቤ ውስጥ አለ ሁሌ።
በህይወትሽ ውስጥ እንዳለ
If you remember እስራኤል ማታ ማታ እስጢፋኖስ ሄደን every single night ጸልየን እንመጣለን። Catholic church ይሁን ብቻ እግዚአብሔር ስም የተጠራበት ደስ ይለኝ ነበር መግባት መውጣት። Of course, like any teenage ጥፋተኛም ነበርኩኝ።
ምንም አይደል። ጌታን መከተል እኮ ሌላ ህይወት
ሌላ ነገር ነው። ከዛ ለንደን በዚህ ሁሉ hot ና መልካም ብዙ ማግኘት መባረክ ከትላልቅ ቦታ መዋል መሀል ላይ Prince ቻርልስም አሁን ንጉስ የሆነው የእንግሊዝ መንግስት ቤቴ ድረስ መጥቷል።
እውነትሽ ነው? እንዴት?
እሱም በጣም የሚገርም ነገር ነው። እሱንም እንደዚሁ ማታ ቁጭ ባልንበት ደብዳቤ በፖስታ postman drop አደረገ ቤታችን እና ፖስታውም royal family ከኬንዚንግተን ነው የሚለው እና በ gold ጽሁፍ ነው የጻፈው። Remember, envelope is like cream color እና ከዛ ከፍቼ ሳይ Prince ቻርልስ መጥቶ ሊጎበኝ ይፈልጋል።
ከእስራኤል Free የሚባል ሆስፒታል የነበረ property is converted flat ሆኗል እና እዛ ውስጥ ነበር የምኖረው ማለት ነው። ካሉት ግቢ ውስጥ ቤቶች ያንቺ ቤት ተመርጧል እና would you mind የሚል ደብዳቤ መጣ ማለት ነው።
ወይ would you mind?
Funny question አይደለም? ግን የሚገርምሽ ማታ ነው ፖስታ የደረሰን፣ 7 o'clock ማታ። ስለዚህ it looks like somebody የሚቀልድ ይመስላል። For me, I trusted it because ማን ነው እንደዛ time ኡን waste አድርጎ envelope print ማድረግ የሚችል? ስለዚህ I believed serious ነው ብዬ። ግን ለአባቴ እንደነገርኩሽ አባቴ ዊንጌት ተማሪ ምሁር ሰው ነው።
አዎ ናቸው።
አዎ።
ዊንጌት ተማሪ ነበሩ?
ዊንጌት ተማሪ ነበረ፣ ምሁር ነው። ስለዚህ ሰጠሁት፣ አባ do you mind ይሄን ብታነበው፣ ምክንያቱም Prince Charles መጥቶ ሊጎበኛችሁ ይላል within a week በዚህ ቀን እለዋለሁ። አነበበና just throw it in the table፣ ይሄ joke ነው ብሎ፣ ምክንያቱም አንደኛ postman ይመጣበት time አይደለም፣ ማታ ነው። ስለዚህ ቀልድ ነው አለ። Next day በራችን መጥሪያ ይጠራል። English gentleman with a beautiful suit, stripe suit, they are outside, three four of them እንደዚህ መጥተዋል ማለት ነው። ከዛ ከፈትኩኝና ከ Kensington Palace፣ wow, excited እንጂ and I said, "What? From Kensington Palace?" እና ደብዳቤ የመጣውን እኮ ከአባቴ ጋር doubt አድርገን ነበር ምናምን ስላቸው no problem አሉ። እንግባ አሉ። ገቡ ቤት። ከዛ አስረዱኝ ፕሮቶኮሉን ላይ ለዛን ሳምንት የሚመጣበት ሳምንት parcel እንዳልቀበል፣ ቤት የማይኖር ሰው፣ እዛ የማይኖር ሰው እንዳይገባ ቤቴ።
ምንድን ነው በአማርኛ?
Parcel
ፖስታ።
ፖስታ box ምናምን እቃ የተላከ አሁን ነገር እንዳይመጣ፣ ከዛ housekeeping እንደምትመጣና ቤቴን check እንደምታደርግ፣ ጽዳቱን ምናምን ነው።
ስጦታዎች።
ምክንያቱም ሁሉም ስለሚጎበኝ ማለት ነው። I said, "You are welcome."
ታዲያስ?
Welcome። መጡ፣ አዩ፣ they love the house። መጥቶ ግማሽ ሰዓት አሳለፈ። ሌላ ቤት 10 ደቂቃ አይቆይም። ግማሽ ሰዓት ከነ አባቴ ጋር Queen Elizabeth ኢትዮጵያ መታ አልነበረም። አባቴ history ም ስለሚያውቅ በጣም የሚያነብሰው ስለሆነ ከአባቴ ጋር በጣም ተዋደዱ።
ተግባቡ።
በጣም አወሩ፣ ተጫውቶ አይቶ ሻይ ጠጥቶ newspaper ላይ next day እኔም Prince Charles ሲቀበሉ አብረን ወጥቼ ነው።
ወጣሽ።
ስለዚህ my life is full of favor of God, favor of God, everything favor of God። እንደዛ አለፈ ሄደ። ስለዚህ ዱባይም እንደነገርኩሽ ዳማሶቹ የሚጋብዙት royalty ነው። Offer ኡን አልተቀበልኩኝም።
እሱን ግን አልተቀበልሽም። ያው የቤተሰብ ፍቅር ስላለ ነው።
I went back to UK፣ ተመልሼ UK ገባው። እዛ ሱቄን ከመዝጋቴ በፊት እንደገና ኩዌት show ነበረኝ። ከኩዌት show በኋላ ሱቄን ዘጋሁና I was wondering next ምን ላርግ የሚል። የሚገርምሽ ነገር ኢትዮጵያ ለመግባት በጣም ፍላጎት ነበረኝ ውስጤ። ግን እናትና አባቴን ትቼ መሄድ መመለስም ደግሞ አልፈልጋትም ነበር። እና በኋላ ቤተሰቦቼ ምን አሉ፣ እኛ ወደ ኢትዮጵያ መሄድ እንፈልጋለን አሁን በቃን ብሎ ወደ ኢትዮጵያ ተመለሱ።
እናት አባትሽ?
አዎ፣ እናትና አባቴ ተመለሱ። ግን ያው extended family ያለኝ እዛ ወንድም፣ እህት፣ የእህት ልጅ ቤተሰብ ሰብስበናል እዛ። በኋላ እነሱ ከተመለሱ በኋላ አሁን I decided, okay, አሁን I can move፣ የፈለኩበት ሀገር መሄድ እችላለሁ ብዬ ወሰንኩ። ግን unfortunate አባቴ ከመጣ በኋላ ኢትዮጵያ ወድቆ hip ኡ ተሰበረ። ከዛ hip ኡ ሲሰበር እዚህ surgery ሊያደርጉት አይችሉም። ስለዚህ አንድ እግሩ ያጥራል ማለት ነው ተባለ። ከዛ no, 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 መሆን አይችልም ብዬ again favor ነግሬሽ ይሆናል medical ወረቀቱ እንዲልኩልኝ አድርጌ English family ነበሩኝ እዛ ስነግራት guess what, yesterday ከቤታችን አጠገብ የተገዙ ትልቁን ሳሪ ነው የሚባለው እና ሳሪ ደግሞ እንደ ቦሌ ማለት ነው ቪላ ቪላ ትላልቅ huge ትልቅ compound ያለው ቤት ነው ያላቸው። ጎረቤታችን እኮ የገዛው he's a surgeon ነው፣ ወረቀቱን ብቻ ይዘሽ ነው ያለችኝ። Favor, can imagine? Yeah, so እዛ ሄድኩኝ። ዶክተሩ he's hip replacement doctor። Is it a joke? It's real story እኮ ነው የምልሽ። ከዛ ደብዳቤውን ሳይ በቃ እንትን አለ መምጣት አለበት አለ። ስለዚህ ለመምጣት ለኤምባሲ ድጋሚ አሁን ፓስፖርት ሳላስጨርስላቸው ነው የሄዱት። ያኔ British passport process አድርጌ ጥለው ነው የሄዱት የነበረው የመጡት ማለት ነው አቋርጠው። ስለዚህ አሁን እንዴት ነው ማድረገው ስለው ኤምባሲ እኔ ደብዳቤ ጽፋለሁ አለ። ከሆስፒታል ደብዳቤ አጻፈ፣ ለኤምባሲ ደወለላቸው፣ ወዲያ ቪዛ ተሰጣቸው፣ መጡ። ያኔ ነው እንግዲህ change የመጣው ማለት ነው። Okay፣ ያኔ ሆስፒታል አባቴን አስገብቼ ማታ ላይ እናቴም አብራው ስለመጣች ለሁለቱም አበባ ይዤ ኮሪደር ሆስፒታል walk ሳደርግ I met doctor, Nigerian doctor፣ ነጭ ጋውኑን ለብሶ ብቻውን እየተናገረ ኮሪደሩን ይሄዳል። እኔ ደግሞ I love joking፣ joke ማድረግ ስለምወድ "Hi doc, what happened?" ምናምን ብዬ አለፍኩት ማለት ነው። ከዛ በኋላ አለ፣ ዞር አለና "Are you Indian?" "No, I'm from Ethiopia." ስለዚህ አንድ old man surgery ውስጥ ዛሬ አግኝቼው blah blah።
ስለ አባትሽ surgery already
I was joking to እንትኖቹን ዶክተሮቹን tease አደርጋቸው ነበር። ምክንያቱም your dad is በዚህ እድሜው 80 ምናምን ዓመቱ በጣም fit ነው muscle ኡ ምናምን እያለ አወራኝ ማለት ነው።
ስለ አባትሽ አወቀ።
ስለ አባቴ። አዎ። እዛ surgery ውስጥ ነበርኩ አለ እና really it's nice፣ እናትሽም she's kind of አብራው መታ ምናምን። Anyway እዛ ነው የምሄደው አልኩት። ከሄድኩ በኋላ እየሮጥ ረጅም ኮሪደር ነው፣ ዊቲንግተን ሆስፒታል ነው፣ ረጅም ኮሪደር ነው። እሰማዋለሁ የጫማው እየሮጠ እየሮጠ ሲመጣ ዞር ስል ወደ እኔ "Sister, sister" ነው የሚለኝ። "Sister, sister" ያለ ይሮጣል። ግን ያሰብኩት እኔ በ wrong way ስለሆነ ምናምን ብዬ ቶሎ ብዬ ሊፍት ውስጥ ገባሁና ዘግቼ ቶሎ እንዲያውም እየመጣ እየተጣራ የሰማሁ ዘጋሁና ወጣሁ። ወደ room ገባሁ። አሁን room ገብቼ ያለው መጣ። ምክንያቱም እንደነገርኩሽ surgery ላይም ነበረ። አባቴ የት እንዳለ ያውቃል። ከዛ ገባ፣ ሰላም አለ ምናምን አለ እና church ሊጋብዘኝ ፈለገ።
ናይጄሪያዊ።
And we said to him, "No, thank you. We are Orthodox. We are Christian ነን ስለሆነን ይቅርታ፣ thank you very much" ብለን ሸኘን። እሱ ግን ሳምንቱን በሙሉ እየመጣ አባቴ care ሲያደርግ፣ walk ሲያስደርገው፣ actually prophesy ያደረገ ምን አለ፣ በሳምንት ውስጥ ከሆስፒታል ይወጣል። This old man strong ነው፣ በሳምንት ውስጥ ይወጣል አለ።
አንድ ወር ነበር ያሉት መጀመሪያ።
አዎ፣ see፣ አንድ ወር ውስጥ የተባለውን ሽማግሌ ስለሆነ ቶሎ አይጠገንም ብሎ ነው። በኋላ በሳምንት ውስጥ ይወጣል እንዳለው እግዚአብሔር ታማኝ ስለሆነ አባቴ በሳምንት ውስጥ ከሆስፒታል ወጣ። And this guy አባቴ በጣም ገረመው። እጁን ይዞ፣ ዶክተር ማሲብ፣ እጁን ይዞ walk ያስደርገዋል፣ ያስመጣዋል። በቃ በጣም service Friendly ሆኖ አይደለም፣ እሱ purpose ስላለው ነው።
Friendly ነው።
እኔን ወደ ክርስቶስ ማምጣት assign ስለ born again Christian doctor ነው። Okay, his intention እኔን how to get me እዛ ቦታ ሊያስገባን የፈለገው ማለት ነው። ከዛ ይሉንታ ስለያዘኝ በሚቀጥለው ሆስፒታል አባቴ ሲወጣ እቃ ሁሉ ረድቶን እስከ መኪና ድረስ ወሰደ ነው የምልሽ። ማታ ሁሉ ጠብቆ ሊያደርሰን ነበር። እኔ መኪና ስለያዝኩ thank you አልኩ። Okay፣ እና